በሰሜኑ የሀገራችን ክፍል ዳግም የተቀሰቀሰው ጦርነት አሁንም እንደቀጠለ መሆኑ እየተነገረ ሲሆን፣ ሁኔታውን በተመለከተ የተረጋገጡ መረጃዎች ለማግኘት ባንችልም በተለያየ መንገድ ግን ዳግም የተቀሰቀሰው ደም አፋሳሽ ጦርነት ቆሞ ወደ ሰላም ድርድር እንዲመለስ ብዙዎች እየጠየቁ ነው።
ጦርነቱን በተመለከተ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከተለያዩ የክልል ከተማ አስተዳደሮች የጸጥታውን ሁኔታ አስመልክቶ የተለያዩ መግለጫዎች እየወጡ ይገኛሉ። እኛም የአዲስ ነገር የዜና መጽሔታችንን በዋና ዜናነት የምንጀምረው ከዚሁ ጋር በተያያዘው መረጃ ነው የሚሆነው።
በአማራ ክልል የሚገኙ የተለያዩ ከተማ አስተዳደሮች በወቅታዊ ጉዳዮች ዙሪያ መግለጫ አውጥተዋል። የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት ባሳለፈው ውሳኔ የተሳሳተ መረጃ የሚያሰራጩ አካላትን በሕግ ተጠያቂ እንደሚያደርግ ገልጾ ታክሲዎች እስከ 11 ሰዓት ድረስ ብቻ አገልግሎት እንዲሰጡ ወስኗል።
ነዋሪውም ቢሆን ከ11 ሰዓት በኋላ መንቀሳቀስ እንደማይችል ያሳሰበው የከተማ አስተዳደሩ ሌሎችም ወደ 10 የሚጠጉ ውሳኔዎችን አሳልፏል። የሰቆጣ ከተማ አስተዳደርም እንዲሁ እግረኞች ከምሽቱ 1 ሰዓት ጀምሮ እንዲሁም ተሽከርካሪዎች ከምሽቱ 12 ሰዓት ጀምሮ እስከ ማለዳ 12 ድረስ መንቀሳቀስ እንደማይችሉ በማስታወቅ 10 የተለያዩ ውሳኔዎችን አሳልፏል።
በተፈናቃይ መጠለያ ጣቢያ ውስጥ የሚኖር ተፈናቃይ ከምሽቱ 12 ሰዓት በኋላ ወደ መጠለያ ጣቢያውም ሆነ ወደ ከተማው መግባት አይችሉም ያለው የደብረ ብርሃን ከተማ አስተዳደር በበኩሉ ከመንግስት እውቅና ውጭ የሚደረጉ ማናቸውም አይነት ውይይቶችንና ስብሰባዎችን ማድረግ በጥብቅ የተከለከለ በማለት 12 የሚጠጉ ውሳኔዎችን አሳልፏል።
የደቡብ ኮሪያ መንግስት ኢትዮጵያ ለሰላም የምታደርገውን ጥረት እንዲደግፍ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ጠይቋል። ቋሚ ኮሚቴው ከደቡብ ኮሪያ የምክር ቤት አባላት ጋር በአዲስ አበባ ውይይት ያደረገ ሲሆን የውይይቱ ዋና ዓላማም በሁለቱ ሀገራት መካከል ያለውን ግንኙነት ማጠናከር እንደሆነም ተነግሯል።
በዚሁ ውይይት ወቅት የቋሚ ኮሚቴ ለደቡብ ኮሪያ የምክር ቤት አባላቱ ስለ ሰሜኑ ጦርነት ጉዳይ፣ ስለ ምክክር ኮሚሽኑ፣ ኢትዮጵያ ስለምታደርጋቸው የሰላም ጥረቶች ማብራሪያ ተሰጥቷል። የደቡብ ኮሪያ የምክር ቤት አባላትም የተደረገላቸው ማብራሪያ ስለ ሀገሪቷ ሁኔታ እንዲረዱ መረጃ እንደሰጣቸው የገለጹ ሲሆን ያለውን ነባራዊ ሁኔታ በማየትም አስፈላጊውን ድጋፍ እንደሚያደርጉ አመላክተዋል። ዜናው የሀና አብደታ ነው።
በአምስቱ የጳጉሜ ቀናት የተለያዩ መርሃ ግብሮች እንደሚከናወኑ ተነግሯል። ጳጉሜ 1 የበጎ ፍቃድ፣ ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን እንዲሁም ጳጉሜ 5 የአንድነት ቀን የሚል ስያሜ እንደተሰጣቸውና እያንዳንዱ ቀናትም ከተሰጠው ስያሜ ጋር የተዛመደ መርሃ ግብር ይካሄድበታል ተብሏል።
ጳጉሜን በመደመር የሚል ስያሜ በተሰጠው በዚሁ መርሃ ግብር ላይ ሰላም፣ ጤና፣ ትምህርት፣ ግብርና፣ ትራንስፖርትና ሎጂስቲክስ እንዲሁም አንድነት ትኩረት ከተሰጣቸው ጉዳዮች ውስጥ እንደሚገኙበት ተሰምቷል። አካባቢን የማጽዳት፣ ደም የመለገስ፣ አረጋውያንን የመርዳት፣ የሰላም እሴቶችን የማስተማርና ሌሎችም ክንውኖች እንደሚኖሩም የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ አስታውቋል።
ከዚሁ ጋር በተያያዘ የአንድነት ቀን በሚል ጳጉሜ 5 ቀን 2014 ዓ.ም የሚከበረው በዓል ከሀገር ውጭ በ52 የኢትዮጵያ ኤምባሲዎችና ቆንጽላ ጽሕፈት ቤቶች በድምቀት እንደሚከበር ተገልጿል። በመላው ኢትዮጵያም በተመሳሳይ ሁኔታ እንደሚከበር የገለጸው አዘጋጅ ኮሚቴው በዓሉ ከግለሰብ ጀምሮ በተለያዩ ተቋማት ደረጃ በድምቀት እንደሚከበርና አዲሱን ዓመት በአዲስ ተስፋ ለመቀበል መነሳሳትን የሚፈጥር ነው ብሏል።
ዕለቱ የአንድነት መገለጫ የሆነው ጀግናው የመከላከያ ሰራዊት የሚከበርበት ይሆናልም ተብሏል። በዕለቱ ሀገራዊ አንድነትን የሚያጎሉ የተለያዩ ዝግጅቶች እንደሚደረጉና 5 ሰዓት ላይ እኔ ለሀገሬ አንድነት የሚል ልዩ ፕሮግራም መሰናዳቱንም የሀገር መከላከያ ሰራዊት በማህበራዊ ገጹ አስታውቋል።
የአዲስ አበባ ንግድ ቢሮ ለመጪው አዲስ ዓመት የበዓል ገበያ ከ2.5 ሚሊዮን ሊትር በላይ የምግብ ዘይት ማስገባቱን አስታውቋል።
በአጠቃላይ ለበዓሉ ከ5.5 ሚሊዮን ሊትር በላይ ዘይት ለማስገባት እቅድ እንዳለው ዛሬ በሰጠው መግለጫ የጠቀሰው ቢሮ በዓሉን ሰበብ በማድረግ የምግብ ዘይት እጥረት እንዳይኖር ምርቱ በፍራንኮ ቫሉታ እንዲገባ እንዲሁም በመንግስት የልማት ድርጅቶችና ከሀገር ውስጥ ኢንዱስትሪዎች እንዲቀርብ እንደሚደረግ ተናግሯል።
በማከማቻ ስፍራዎች ጤፍና የስንዴ ዱቄት በቂ ክምችት እንዳለ እንዲሁም ደግሞ እንቁላልና ሽንኩርትም ካለው ክምችት ባሻገር በበቂ መጠን እንዲገባ እየተደረገ ስለመሆኑም ገልጿል። ንግድ ቢሮ በዓሉን ተገን በማድረግ አላግባብ የዋጋ ጭማሪ በሚያደርጉ አካላት ላይ ጠበቅ ያለ እርምጃ እንደሚወስድም አሳስቧል። ዜናው የሪፖርተራችን የአለማየሁ አድማሱ ነው።